ሁላችሁም ያለውን ነገር ከዚህም ጎን ከዛም ጎን ያለውን ነገር
እዛ ሄደን ማውራት ያለብን ሁላ።
ካሜራውን ዝቅ አድርጉ።
አይ፣ ይሄ የኛ ነው፣ ህጋዊ ነው፣ የኛ ነው። እሱ ቆሞ እኛ ገብተን
ይቅርታ፣ አንተ የህግ አካል
እናንተ የከለከላችሁበት ምክንያት ይኖራቸው፣ እነሱ ደግሞ ማየት የሚፈልጉ ደብቀዋታል ነው የሚሉት።
No, እህቴ ናት፣ የኔ እህት ናት።
Okay።
እህቷ አይደለችም፣ ዘመዴ ነች ነው እያለች ነበር።
እህቷ ነች።
ሲጀመር ዘመዷም ላትሆን ትችላለች።
አዎ፣ እሱ የጣራ ነገር የለውም።
አሁን ልጅቷ ጭቆና ነው እየደረሰባት ያለው ማለት ነው።
አልደረሰበትም።
ስለዚህ አለፈ
ሲጀመር
እህት ነኝ ማለት ነው። እዛ ሰምታ ሳውዲ አረቢያ የምትኖር ልጅ አለች። እኔ ሰው ነው የነገረኝ። Detail እውነታ እውነቱን ውሸት አላውቅም፣ ግን እሱንም አረጋግጣለሁ። ምክንያቱም የሚደወልለትን ስልክ ከቴሌ በህጋዊ መንገድ እናስወጣለን። እኛም በቃ እስከ መጨረሻ ነው የምንዳረሰው። By the way እኔ ቀላል አድርገውናል። በጣም የሚገርማችሁ ነገር ከሳውዲ አረቢያ ትናንት ተደውሎ በቃ እባካችሁ ጠብቋት።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? ሰላም ናቸው? ይህ ዛሬ የነ ሩታና የነ እንትና በሳፍ እንድትን ያደረጉኝ። እሺ፣ ያው ሙሉ ቪዲዮዋቸውን ወደዚህ ለማስገባት በጣም ችግር ስለሆነ የዩቱብ ሕግ ስለሚያግደኝ ነው እንጂ ባስገባላችሁ ታስቁ ያስቁ ነበር ማለት ነው። አብርሽ ማለት ነው ይሄ ወራዳ እስከ ዛሬ በቀደም አይታችኋል፣ ከሌላ ሴት ጋር ሲማግጥባት ማለት ነው ከፍቅር ጋር የ5 አመት ፍቅር የቆየ ፍቅር ደስ ሲል ምናምን እያሉ ታረቁ ከፍቅር ጋር ማለት ነው። ከፍቅር ጋር ታረቁ። እንግዲህ ፍቅርን ያው የወዳት ነበር ካሁን በፊት። ከዚያ ወደ ሩታ መጥቶ ነው ማለት ነው። ከዚያ አሁን ደግሞ መልሶ ሩታ ደግሞ ትናንትና ራሷን ስታ ሆስፒታል ገብታ ነበረ ተናዳ ማለት ነው። እሱ አብርሽ እንግዲህ አብርሽን ትወደዋል የሩታ፣ እሱም ደግሞ በጣም ነበር የሚወዳት እንግዲህ በሚዲያ ላይ እንደምናየው ማለት ነው። እውነት ውሸት አናውቅም። ከዚያ ተናዳ ሩታ ተናዳ ሐኪም ቤት ገባች፣ ሆስፒታል ገባች ማለት ነው። ከዚያም በኋላ ምን ይላል ደግሞ እሱ ዛሬ ሚስቴን አግተዋታል ብለው የህግ አካል ይዘው መጡ፣ ፖሊስ ይዘው መጡ ማለት ነው። እንግዲህ ፖሊስ ደግሞ ይዘው ሲመጡ ህጋ እንትን አይደለም፣ ይሄ የፖሊስ እንትን የለበሰ አይደለም። እኛ የምናውቀው የፖሊስ ልብስ የለበሰ ነው። ዝም ብሎ ነው አሁን ይሄን ያመጡትና ዲራማው ድራማ ነው ለነገሩ ያህል ግን ከዚያ ፖሊስ ይዞ መጣ። ሄዱ። ሜሪ ነው ሜሮ የምትባል ደግሞ አንድ ነገረኛ አለች ማለት ነው። እሷ ደግሞ ለዳኒ ቆማለች በደንብ አድርጋ። እንግዲህ ሩታንና ዳኒን ለማጋባት ፈልጋለች መሰለኝና ቆማለታለች በጣም እና ጠበቃ ሆናለች። ሄዱ እዛች ሴትዮ ቤት ናት የተደበቀችው፣ ሚስቴን አግተዋታል አለ ማለት ነው አቶ አብርሽ። አቶ አብርሽ ሚስቴን አግተዋታል፣ ሚስቴን አግተዋታል ሲል ግን አያፍርም? ሌላ ሴት ሩታን ትቶ ሌላ ድሮ ፍቅረኛው ጋር ከ5 ዓመት በኋላ ፍቅር እያለ ሚዲያ ላይ ቪዲዮ ሰርቶ እየወጣ እንደገና ሚስቴን አግተዋታል፣ ደግሞ እኮ ህጋዊ ሚስቴ ናት እያለ፣ ይችኛዋ ደግሞ ሜሪ ነው የምትባለው ደግሞ ሚስቱ አይደለችም፣ ዝም ብሎ boyfriend ነው ምናምን ነው አለች። ያኔ ፍቅረኛ ነው ምናምን ነው እንጂ ህጋዊ ሚስቱ አይደለችም አለች። ያዋረደችው ማለት ነው። ከዚያም እንደገና ሩታ ደግሞ ሄዳ እህቴ ናት አለች። ደግሞ ይቺ ሜሪ ደግሞ እህቴ ናት እና እህቴ ናት እኔ ጋር ነው የተቀመጠችው እንጂ ታግታ አይደለም አለኝ። እሱ ደግሞ አግተዋት ነው እህቷ አይደለችም፣ ሲጀመር ዘመዴ ናት ብላለች፣ ዘመዷም ትሁን አላቅም ብሎ አለ ሜሪን ማለት ነው። ከዚያም ሩታ ሊጠይቃት ሄደ ፖሊሱ። እህትሽ ነች ወይም ምንድነውም ቃሏን ለመስጠት ሩታ የሰጠችው ቃል እንግዲህ ምን መሰላቸው? ዳኒ ማን ነው ይሄ ባሏ ይሄ ስሙም ጠፋኝ፣ አብርሽ የሚባል ሰው በአይኔ እንዳላይ ነው ያለችው። በሽታዬ የበሽታዬ መንስኤ እሱ ስለሆነ በአይኔ እንዳላየው አጠገቤ እንዳይመጣ ብላ ነው ያለችው። ወይ እና ከዚያ እሱ የሚባል ሰው እንዳይመጣ፣ እሱ ባሌም አይደለምም፣ አጠገቤ እንዳይመጣ የበሽታዬ መንስኤ እሱ ስለሆነ በአይኔ እንዳይለው ብላ ነው መልስ የሰጠችው ማለት ነው ሩታ። ከዚያ አብርሽ ደግሞ ሄጀ ካላየኋት እናንተ አስገድዳችኋት ሊሆናል፣ እኔን እንዴት ብላ እንደዚህ ትላለች፣ እንዳላየው ትላለች፣ ማየት አለብኝ ብሎ ተጋበዘ ተጋበዘ አልኳችሁ እና አልፈልግማ ብላለች እሷ። ይችኛዋም ደግሞ ቤቴ አይገባም ቤቱ የኔ ነው አለች፣ ሜሪ የምትባለው ማለት ነው። አክስ ዘመድ ነኝ እህቴ ናት ያለችው፣ እህት ነኝ ያለችው እንዳትገባ አለች። እዚያ እንደዛ እንደዛ ሆኑና መጨረሻ ላይም ወደ እስር ቤት ይዘውት ሄዱ ማለት ነው አብርሽንና ጽጌን ማለት ነው። እስከዛ ወዲያ አላየኋቸውም።
ግን እነሱ ያሉት ምንድን ነው? ሜሪና ዳኒ ታሰሩ፣ እስር ቤት ገቡ ነው ያሉት። አላቅም፣ እስከ መጨረሻ አላየኋቸው። ዋናው ነገር ምንድን መሰላቸው? አንዳንድ ወንዶች ሚስታቸውን ያበሳጩ ያበሳጩና ዋናው ዓላማ ማለት ነው ሚስታቸውን ያበሳጩና አብራ የኖረቻቸውን የምትወዳቸውን እና የሚወዷት ሚስት ያበሳጩ ያስቀይሙና እንደገና እኔ እኮ ወዳታለሁ፣ ሚስቴ የከደች፣ ሚስቴን እንዲህ አድርጋችሁ ይላሉ። ለምን የራስን ህይወት እዛ ቅልጥ እያደረግህ እየመጣ፣ እንደ ልብህ እየተደሰትክ እየመጣ እንደገና ይችኛዋን በአንተ ምክንያት ተበሳጭታ ተናዳ የተኛችውንና ህይወቷን ያበላሸችውን ሴት እንደገና ሚስቴ ብለህ ትመጣለህ። አያስጠላም? ግን እንደዚህ አይነት ነገር አይደብርም? አረ ወንዶች ለሰው ልጅ እዘኑ፣ ወላሂ ለሴት እዘኑ። ዋናው መልእክቱ ግን ይሄ ነው ማለት ነው። በቃ እና ዋናው መልእክቱ መሰላቸው የእነዚህ ልጆች መልእክት፣ አንዳንድ ወንድ አሁን ሌላ ሴት ያገባባትና ሚስቱ ማለት ነው የሚወዳትን ሚስት የምትወደውን ጥሩ ትዳር እየኖሩ ያሉትን እሷን ይተውና ሌላ ህይወት ይሄዳል፣ ሌላ ሴት ጋር ይሄዳል።